ይሄ በስልክ ይሄ tap tap ምናምን የምታደርጉ አይነት ሰዎች፣ እንትን የምናደርግ ወንድሞች ማለት ነው። የሆነ በደንብ concentrate ምናምን እንዳታደርጉ የሚያደርጋችሁ ከሆነ እሱን ትተውትና ቁጭ ብለን የእግዚአብሔርን ቃል እናነባለን ማለት ነው። ስለዚህ ሳነብ እናንተ እዛ ጋር ትከታተላላችሁ። አልደከመንም እናንተ የተመታችሁ ሰዎች ምን አለ እንደው ለሞራል እንኳን አዎ ደክሞናል አክሊል ቶሎ ቶሎ በልና እንተኛ። እሺ፣ መጽሐፍ ቅዱሳችሁን አውጡላችሁም ያላችሁ ይሄንን ማለት normal hard copy ን ማለት ነው። ከሌላችሁ ስልካችሁ ላይ ግለጡና የማቴዎስ ወንጌል ምዕራፍ 5ን አውጡ፣ እናነባለን። የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ምን እንደሆነ እንግዲህ አይተን መተናል አይደል? የማቴዎስ ወንጌል ከጅማሬው ጀምሮ የተወሰነ ነገር እየነገረን ሄዷል። እንደምታውቁት የክርስቶስ የዘር ሐረግን በመዘርዘር ስለ ዕብራውያን ሰዎች በመናገር ብያቸዋለሁ እንዳትረሱ። ይሰበክ የነበረው ያ ኢየሱስ እርሱ መሲሁ፣ ትጠብቁት የነበራችሁ ራሳችሁ የምትጠብቁት መሲሁ ክርስቶስ ነው የሚለውን እንዴት እንዳሳያቸው አይተናል። የዘር ሐረጉን ዘርዝሮ የዳዊት ልጅ አብርሃም ልጅ ብሎ ከእመቤታችን በድንግልና እንደተወለደ፣ በኋላ ምንድነው ሰብአ ሰገል ወደ እርሱ እንደመጡ፣ ሄሮድስ በቅናት ሊገለው ተነስቶ እንደነበረ ግን ወደ ግብፅ እንደተሰደደ፣ በኋላ ላይ ሄሮድስ ምንም እንኳን ብዙ ሕፃናትን ቢጨፈጭፍም ጌታችን ኢየሱስ ከስደት ደግሞ እንደተመለሰ፣ ተመልሶ በየት እንደኖረ፣ እስቲ በየት ነው የኖረው? ከስደት ከግብፅ ተመልሶ በየት ኖረ? በየት ኖረ? በናዝሬት፣ ትክክል። በናዝሬት እንደኖረ፣ በናዝሬት በመኖሩ ምክንያትም እንደሆነ ነግሬያችኋለሁ። የናዝሬቱ ኢየሱስ ተብሎ የሚጠራው በናዝሬት ነው ያደገው፣ በናዝሬት ነው የኖረው። ቆይ አንዴ comment ኡን ላጥፋላችኋ፣ ስጠይቃችሁ ብቻ ከፍትላችኋለሁ። ሶስት አላጠፋውም። So በናዝሬት ከመኖሩ የተነሳ የናዝሬቱ ኢየሱስ እንደሚባል፣ በኋላ ደግሞ የመጥምቁ ዮሐንስን ነገር እንደነገረን፣ ጌታችን 30 ዓመት ሲሞላው፣ እንግዲህ ለአገልግሎት የሚወጣው በአይሁዳውያን ባህል መሰረት 30 ዓመት ሲሞላው ነው አንድ ሰው። ስለዛ ጌታችን በ30 ዓመቱ ወደ አገልግሎት መጥቷል። ወደ አገልግሎት ከመምጣቱ በፊት ግን የእርሱ መንገድ ጠራጊ ሆኖ የተነሳ ሰው እንደነበረ ነግሮናል መጽሐፍ ቅዱሳችን ሶስተኛው ምዕራፍ ላይ እንደምታስታውሱት። እሱም የመጥምቁ ዮሐንስ ጉዳይ ነው። መጥምቁ ዮሐንስ በትንቢተ ኢሳይያስ የእግዚአብሔርን መንገድ ምንድነው አቅኑ ጥረጉ የሚል ድምፅ ተብሎ የተነገረለት እርሱ ነው ብሎ ነግሮናል። ስለዚህ አስቀድሞ በነቢይም የተነገረለት ነው። እርሱ ይሰብካል፣ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ለንስሐ እያጠመቀ፣ የንስሐ ጥምቀትን እያጠመቀ እየሰበከ፣ የሚወቀሱ ፈሪሳውያንንም እየወቀሰ፣ ምንድነው ይመጣ ዘንድ ስላለው ስለ መሲሁ ስለ ክርስቶስ በግልጽ እየተናገረ፣ ከኔ ኋላ የሚመጣው እርሱ እንደው ጫማውን እንኳን ሊሸከም አይገባኝም፣ ከእርሱ ከኔ እጅግ ሊልቅ የሚገባው ነው፣ ይልቃል ከኔ፣ እኔ ደግሞ ከእርሱ አንሳለሁ፣ ላንስ ይገባል እያለ እየሰበከ እንደመጣ አይተናል። በኋላ ግን ይህ ታላቅ የተባለው እኔ ከእርሱ በጣም አንሳለሁ ብሎ ተናግሮለታል። እንግዲህ ዮሐንስ የጫማው እንኳን ሊሸከም ነው አይገባኝም ያለው፣ እሱ ግን ደግሞ መጥቶ ከዛ በባሪያው እጅ ደግሞ እንደተጠመቀ አይተናል። ሲጠመቅም ስላሴ እዛ ክፍል ላይ እንደተገለጠ አይተናል። Okay፣ ወልድ እዛ ጋር በዮሐንስ እጅ ሲጠመቅ አይተናል። መንፈስ ቅዱስ በርግብ አምሳል መጥቶ ሲወርድበት አይተናል። አብ ከላይ ከሰማይ ደግሞ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው ብሎ ሲናገር ሰምተናል። ከዛ በኋላ አራተኛው ምዕራፍ ላይ ከዚህ ከጥምቀት በኋላ ወደ በረሃ እንደሄደ፣ ወደ ምድረ በዳ እንደሄደ፣ በሰይጣን እንደተፈተነ፣ በዲያብሎስ ሶስት ፈተናዎችን ተፈተነ። ሶስቱንም ፈተናዎችን ድል ነስቶ ሰይጣን እንዳባረረው፣ በኋላ ከዛ ከተመለሰ በኋላ ጌታችን ራሱ እንግዲህ ዮሐንስ ወደ ወህኒ ቤት ገብቶ ስለነበረ በሰዓቱ ጌታችን መስበክ ጀመረ። Okay፣ ወደ ገሊላ በዛብሎንና ንፍታሌም መጣ። በዛ በዛብሎንና በንፍታሌም አስቀድሞ የተነገረ ትንቢት ነበር፣ ብርሃን በራላቸው የሚል ማለት ነው። በጨለማ ውስጥ ይኖሩ ለነበሩት ለእነርሱ ብርሃን በራላቸው የሚል ለዛብሎንና ለንፍታሌም ከተማዎች ተነግሮ ስለነበረ በዛ አውራጃ ጌታችን ኢየሱስ መስበክ ጀመረ። በገሊላ ባህር አካባቢ አሳ አጥማጆችን መሰብሰብ ጀመረ። አስቀድሞ እንድሪያስና ጴጥሮስን፣ ጴጥሮስና እንድሪያስን፣ okay። በኋላ ቀጠል አድርጎ ደግሞ ያዕቆብና ዮሐንስን የዘብዴዎስ ልጆችን ከአሳ አጥማጅነት አነሳቸው። ኑ እኔ ሰውን የምታጠምዱ አደርጋችኋለሁ ብሎ ዘንድ ጌታችን ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ እርሱ ራሱ ይሰብክ ነበረ። ብዙ ድውዮችን ፈወሰ፣ አጋንንትን አወጣ፣ ታላላቅ ታምራትን አደረገ። በጣም ብዙዎችም ደግሞ ከተለያየ አካባቢ ጌታችንን ይከተሉ ጀመር።
ይሄ ነገር እስከ ማቴዎስ ወንጌል ምዕራፍ 4 ላይ ያለው በቃ ይሄ ነው። ምዕራፍ 5ን እስቲ ዝም ብለን በንባብ ደረጃ አብረን እናንብብና እንጨርሳለን ማለት ነው። Shall we? እሺ፣ የማቴዎስ ወንጌል ምዕራፍ